ሰላም ተመልካቾቻችን፣ እንደምን ሰነበታችሁ። ዛሬም ሌላ ፕሮግራም ከሌላ እንግዳ ጋር። የዛሬ እንግዳዬ እንግዲህ ከየት እንዳነበብኩት ወይም ከማን እንደሰማሁት አላቅም። ከእያንዳንዱ ጠንካራ ሰው ጀርባ ጠንካራ ሴት ትኖራለች። እንደዚህ አይነት ነገር የሰማ ይመስለኛል። በኪነ ጥበብ ዙሪያም እንደዚሁ ነው። ከእያንዳንዱ ድምፃዊ ወይም ባለሙያ ጀርባ ሌሎች የማይታዩ ወይም ደግሞ ብዙ ጊዜ ስማቸው የማይጠቀስ ባለሙያዎች አሉ። ከነዚህ ውስጥ አንዱ ነው ብዬ አምናለሁ። በርካታ የዜማና የግጥም ድርሰቶች አሉት። ብዙዎችም በሱ ዜማ ታውቀዋል። እሱ የሚታወቀው በሙዚቀኛነት ነው። ይህ ሙያ እንዴት ተቀላቀለ፣ እንዴት እዚህ ደረሰ፣ ራሱ ይነግረናል። የዛሬ እንግዳዬ አሳዬ ዘገየ ይባላል። አሳዬ እንኳን ደህና መጣ።
እንኳን ደህና ቆየህ ታማኝ።
ያው እዚህ ወንበር ላይ እንግዶች ሲቀመጡ ሌላም ቦታ ቢሆን የሚጠየቁት እንዴት ጀመርክ፣ በልጅነት ምን ትሰራ ነበር፣ እንዴት ወደድከው፣ የተለመደ ጥያቄ ነው። ግን ዞሮ ዞሮ ደግሞ መነሻ ጥያቄ ነው። እኔ አውቀዋለሁ የት እንደጀመርክ፣ ግን አንተ ራስህ ጀምረው ከየት እንደጀመርክ።
አይ መነሻዬን በግነቱ በደንብ አንተ ማወቅህ በጣም ደስ ብሎኛል። መነሻዬ በጎጃም ክፍለ ሀገር በግሽ አባይ ኪነት ቡድን ውስጥ ነው። ከዛ ባሻገር እንግዲህ በዛ ባለኝ ጥበብ ውስጥ በጎጃም ግሽ አባይ ኪነት ለረጅም ጊዜ ካገለገልኩ በኋላ ወደ አዲስ አበባ በመግባት ወደ ብሔራዊ ቲያትር ያዋልቻል።
አሃ፣ ወደ ዋና ወደ ዋና መጣ። እኔ ወደ ኋላ ነው የምወስድህ።
እሺ፣
መጀመሪያ እንግዲህ ሙዚቃ ያው ሁሉም እንደሚለው ገና ልጅ ሆነህ ነው የሚጀምረው እና ያንተ አጀማመር እንዴት ነበር?
በስመ አብ፣ እሱማ በጣም ሰፋ ያለ ታሪክ ነው።
እኔ ሰብሰብ አደርገዋለሁ፣ አንተ ዋና ዋናውን ተናገር።
እንግዲህ መጀመሪያ የጀመርኩት በልጅነቴ Boy Scout ሁኜ ነው።
አሃ፣ ከ Boy Scout ነው። Okay፣
Boy Scout ሁኜ ነው። የአያሌው መስፍን ሄደች ጋራ ዙራ የሚለውን ዘፈን ነበር የምዘፍነው፣ ራሴ ነበር የምዘፍነው።
ራስ ነበር የምትዘፍነው።
ከዛ በመቀጠል እንግዲህ ወደ ኪነ ጥበብ ውስጥ ወደ ባህር ዳር ዙሪያ ያሉት የባህር ዳር አውራጃ ኪነት ውስጥ በመስራት ከዛ ወደ ግሽ አባይ ኪነት ተቀላቀልኩ ማለት ነው። ባጭሩ ላደርግልህ ብዬ ነው፣ ብዙ ታሪክ ስላለው።
ግን አይ እንግዲህ ልጅነትህ ብዙ ጊዜ በኢትዮጵያ አንተ እንደምታውቀው ያው ልጅነት ሲባል መጀመሪያ አንዳንዶች ከብት ሲጠብቁ ነው፣ አንዳንዶች ትምህርት ቤት ነው፣ አንዳንዶች ሬዲዮ ሰምተው ነው። መነሻ የመጀመሪያ አእምሮህ ውስጥ አንተ ሙዚቃ ውስጥ ተጽዕኖ አሳደረብኝ የምትለው በምን አጋጣሚ ነው?
የመጀመሪያ መነሻዬ በስሜት ነው። ከልጅነቴ በማየት በአንዳንድ አዎ ዘፍን ነበር።
ትዘፍን ነበር ሰፈር ውስጥ ምናምን እንደዚህ?
አዎ ዘፍን ነበር። ከዛ ሙሉ ስሜቴ ያደረብኝ በትምህርቴ ጎበዝ ነኝ። በትምህርት ነው። ከብት እንኳ አካባቢ አልደረስኩም፣ ግን ከብት የሚጠብቁ
አልደረስክም? ከዚህ ከከብቶቹ ጠባቂዎች ትንሽ ወደዚህ ያለው ትምህርት ቤት
አይደል? አይ እንደዛም ትምህርት ቤት በነበርኩበት ጊዜ በትምህርት ቤት በ Boy Scout ነው የጀመርኩት እና በትምህርቴ በጣም ጎበዝ ነበርኩኝ። ግን ብዙውን ጊዜ ወደ ሙዚቃ ያደላሁት በእናቴ ሞት የተነሳ ነው።
እንዴ?
አብዛኛው እናቴ ካረፈች በኋላ ብዙውን ጊዜ ቤቴ ውስጥ በተቀመጥኩበት ወቅት ሙዚቃ ብቻ ነው የማዳምጠው ለ6 ወር ያህል። ከዛ በኋላ ወደ ሙዚቃ ዓለም ውስጥ ነው በቃ ጭንቅላቴ ትምህርቱ ጭንቅላቴ እንዳለ የገባው። ከዛ በኋላ ነው እንግዲህ መሳሪያዎች እያንዳንዱ ችሎታዬን በሙሉ የትምህርቱ ጭንቅላቴ በመዘዋወር ሙዚቃዎችን በደንብ እንትን ልል የቻልኩት።
እንግዲህ ቅድም እንዳልከኝ መጀመሪያ ግን ያንጎራጎርክበት ወይም ደግሞ የሙዚቃ ስሜት አደረብኝ ብለህ ዘፈን የጀመርክበት ነገር የአያሌው
አያሌው መስፍን ሄደች ጋራ ዙራ ነው።
ሄደች ጋራ ዞራ።
ሄደች ጋራ ዞራ ተሻግራ ወንዙን፣ ሄደች ጋራ ዞራ ተሻግራ ወንዙን።
በነገራችን ላይ አብረን ስካውት ባልሆንም በጣም ወደው ዘፈን ነበረ። እኔም ይህን ዘፈን በጣም ወደው ነበር። ይህን ዘፈን ዘፈንክ፣ ምንድን ነው? የት ጋር ነው የዘፈንከው? ህዝብ ፊት ነው? ተማሪ ፊት ነው? ብቻህን ነው? ምን የነበረው ሁኔታ እንዴት ነበር?
ትምህርት ቤት ውስጥ ነው።
አሃ፣ እንዴት ነበር የሰው አቀባበል?
ትምህርት ቤት ውስጥ እንግዲህ ያው ብዙዎቹ ያን ግን በጣም ልጆች ነበር። ያው የምናሳየውም ደግሞ ለተማሪዎች ለወጣቶች ነው ማለት ነው። እና was Boy Scout የጣሊያንና የኢትዮጵያ ጦርነትን እያደረግን ከዚህ ጋር ነጭ ማስክ አድርገን፣ ሌላው ደግሞ ያው በመልኩ ሆኖ እኛ ግን በነጭ ማስክ አድርገን በቃ እንደ ጦርነትም እያደረግንም እያል ቲያትሩን ላይ እንሰራ ነበረ። እና ከዛን ጊዜ ጀምሮ ነበረ የዚህ የሙዚቃ ህይወት ያደረብኝ።
በቃ አሁን አንተ እንግዲህ እንደዚህ መዝፈን ጀመርናል፣ ግን ስሜትህ በዚህ ነገር ለመቀጠል ምን ነበር የሚያሳይህ? ወዴት ብሄድ ይሻላል? ወይም ደግሞ ሌላ ሰው ይህን አይነት ሙያ አለህ ብሎ የቀረበህ አለ?
እንግዲህ ከጎጃም ኪነት አካባቢ ከመድረሴ በፊት ያለውን ልንገር። ጋሽ ዮኤል ዮሐንስ ይባላሉ። የኢትዮጵያ ኪነ ጥበብ መሪ የነበሩ።
በጣም።
እሳቸው ለመጀመሪያ ጎጃም ኪነት መጥተው የጎጃም ኪነት ሲመሰርቱ ወደ አዲስ አበባ ይዘውኝ ሊሄዱ ሁላ አስበው ነበር።
ይሄ የምትለኝ ከግሽ አባይ በፊት ነው
አዎ፣ ከግሽ አባይ በፊት። እና እሳቸው ወደ አዲስ አበባ ይዘውኝ ሊሄዱ ብዙ ጥረት አድርገው ነበረ። ግን ያው እዛ ውስጥ አይን የጎጃም ኪነት ውስጥ አንዱ አይን ስለነበርኩኝ የግዴታ ነው።
የምትለኝ? የግሽ አባይ ነው ወይስ ከግሽ አባይ በፊት የሚባል ነበር?
ከግሽ አባይ በፊት የጎጃም ኪነት የሚባል ነበር። አዎ።
ማማን ነበረ
እዛ ውስጥ ድሮ ከነበሩት ሰጠኝ አጣና
ያኔ ነበር እሱ?
ነበር። ይፍሩ ጎበና ነበር። No፣ ይፍሩ ጎበና በኋላ ነው የመጣው።
ይፍሩ።
በኋላ ነው የመጣው። ግሽ አባይ ኪነት ላይ ነው። እነ ወይኒቱ አንዱር።
የግሽ አባይ ጥንስስ ነው ይሄ ቡድን ማለት ነው
አዎ፣ ከዚህ በኋላ ነው ወደ ግሽ አባይ ኪነት የተቀየረው።
የተቀየረው።
ያን ጊዜ እኔ እንዲያውም የቡድኑ መሪ ነበርኩኝ።
ምን ሰራ ነበር ያኔ አንተ እዛ ግሽ አባይ ውስጥ?
ክራር ነው የምጫወተው።
አዎ ያን ጊዜ ክራር ድሮ ትጫወት ነበር ነው?
ክራር ነው የምጫወተው። No, ክራር የምጫወተው ትምህርት ቤት እያለሁ አይደለም። ክራርን የለመድኩ ከትምህርት ቤት ካቆምኩ ወዲህ ነው።
ካቆምኩ በኋላ እና እዛ ኪነት ውስጥ ክራር ትጫወት ነበር።
ክራር እጫወት ነበረ።
የግሽ አባይ የባህል ጨዋታ ይኖረናል እዚሁ የኛ ያ ዘመን እንደሆነ አላውቅም፣ ብቻ አንድ የባህል ጨዋታ ከተመልካቾች ጋር እንካፈላ።
ይቻላል።
እንዴት ነው?
በጣም የሚገርም ነገር፣ በጣም ትልቅ ትዝታ ነው። እንትን
እስቲ ስለ ግሽ አባይ ቆይታ ንገረኝ። ግሽ አባይ እንዴት ነበር?
ግሽ አባይ ኪነት ባሳለፉበት ጊዜ ትንሽ ወቅቱ የፖለቲካ ወቅት አካባቢ ነበር እና እዛ አካባቢ እኔ ፖለቲካ ውስጥ ብዙ ነገር የለሁበትም። ግማሾቻችን በእንደዚህ አይነት ነገር እንተበረዝ ነበረ። ግን እኔ ሙያ ላይ አደላ ስለነበረ I'm very በጣም ጥሩ ደስተኛ ሆኜ ነው ያሳለፍኩት።
እንዴት ነበረ? ምን እዛ ውስጥ ነው እንግዲህ ማሲንቆ፣ ክራር ምን የጀመርከው ማለት ነው?
Okay፣ እዛ ውስጥ የጀመርኩት ክራር፣ ማሲንቆና ዋሽንት ነው እና አኮርዲዮን እዛ ነው ያጠናሁት።
እዛ ገብተህ ነው ያጠናኸው?
እኔ ልጆቹ training አድርገን ጨርሰን ወደ ቤታቸው ሲሄዱ እኔ ከባህል አዳራሽ ጀርባ ቁጭ ብዬ ጥናቴን ነው የምጀምረው። እዛ ውስጥ ጥናቴን ጨርሼ የምገባው ሁል ጊዜ ሌሊት ነው ወደ ቤቴ። እና በዛ ጊዜ ማለት በጎጃም ኪነት ውስጥ ባሳለፍኩት መሳሪያ ከለመድኩት ክራር፣ ማሲንቆ፣ ዋሽንትና ከበሮ፣ አኮርዲዮን ናቸው። እና
ይሄ ማለት ሙሉ በሙሉ የባህል መሳሪያዎችን እዛ ቤት ነው አጥንተህ የወጣኸው።
exactly። እና አንዱ ሲሄድ ሲጎል አንዱ እየተካሁኝ እጫወታለሁ። ዛሬ ማሲንቆ ከቀረ ድንገት እኔ እተካለሁኝ፣ ከበሮ ከቀረ እኔ እተካለሁኝ፣ ዋሽንት ከቀረ እኔ እተካለሁኝ። እና ሁሉን ተራ በተራ እንደዛ እያደረኩኝ ሸፍኜ ቡድን እመራ ነበር።
ምን ጓደኞች ምን ይሉ ነበር በእንዲህ አይነት?
ጓደኞቼ ከትልቅ አክብሮት ከአድናቆት በስተቀር ሌላ ምሉኝ ነገር፣ ምክንያቱም ሙዚቃውን arrange እኔ ነኝ የማደርግላቸው። በዛ ላይ ደግሞ እነሱ የሚጫወቱን መሳሪያ በሙሉ ሚስጥሩን አውቀዋለሁ። ስለዚህ በሙሉ respect ነው የሚያደርጉኝ።
ያን ጊዜ ድርሰት ምን ትሞክር ነበር እዛ ጎጃም ሰጥተሃል? እዛም አካባቢ
እዛ ያው ለባህል group ለባህል ቡድኑ ለሚዘፍኑት እየደረሱ እሰጣለሁ።
ምን መሰለ፣ እንግዲህ አንዳንድ ሰው ቆይቶ ነው የሚከሰትለት። ለምሳሌ አንተ ዝም ብለህ ትዘፍን ነበር ትምህርት ቤት። በኋላ ግን ያው ክራርም ማሲንቆ ምን ይሄንን ስታቅ እንዴ ይሄ ነገር እኔ ጥሩ ችሎታ አለኝ የምትልበት ሁኔታ አለ። እሱን ትዝ ያስታወስክበት ጊዜ አለ? ይሄ እኔ ጥሩ ነኝ ማለት ነው የምትልበት። በሌላ በኩል ደግሞ ድርሰት ጎበዝ ነኝ ወይም ደግሞ ድርሰት መስጠት እችላለሁ ብለህ ያወቅክበት ሁኔታ ይታወቃል?
አው ሙያው እንዳለኝ ሁል ጊዜ confidence እንዳለኝ አውቀዋለሁ። ግን እኔ እንዲህ ነኝ ብዬ አዋቂ ነኝ ብዬ የቀረሁበት ጊዜ ብዙ ጊዜ የለኝም።
No, አይ ለውጭ ሳይሆን በቃ ለራስህ ኦሆ ለካ እንዲህ ነኝ የምትልበት አጋጣሚ አለ። እና አሁን ለምሳሌ ድርሰት ዜማ መድረስ እችላለሁ የምትልበት ያወክበት ጊዜ ታውቀዋለህ?
ማለት የጀመርኩበትን ጊዜ ማለት
እና አይ አለ አይደለም፣ ዜማ ጽፌ ለሰው መስጠት እችላለሁ ብለህ ራስህን ያሳመንክበት ሁኔታ ታስታውሳለህ? እና ይሄን ግሽ አባይ እያለህ ነው ያወቅከው።
በጣም
ግሽ አባይ ከዛ የት ሄድክ? አብረህ ቆየ? ስንት ጊዜ ቆየ? ወደ የት ሄድክ?
ከግሽ አባይ ከጨረስኩ በኋላ በ77 ዓመተ ምህረት ወደ አዲስ አበባ ነው የገባሁት። ከዛ አዲስ አበባ ገባሁኝ። አዲስ አበባ እንደገባሁ የመጀመሪያ የጠየቅኩት ብሔራዊ ቲያትር ባህል ሚኒስቴር ሄድኩኝ።
ምን ለመቀጠር
ወደ ሀገር ተመለስ፣ እንዴት
ወደ ጎጃም?
ቡድን ትመጣለህ?
ያኔ ወደ ሀገርህ አይደለም የሚባል፣ ወደ ጎጃም ተመለስ።
ወደ ጎጃም ተመለስ፣
እሺ፣
ወደ ጎጃም ተመለስ አሉኝ። እኔ ደግሞ በፍጹም አይታየኝም። አሁን ያለሁበት level ኤም ደረጃዬም ተቀይሯል አሉኝና አዲስ አበባ ነው እዛ ያለው መሻሻል ልታደርግ የምትችልበት እዛም ሆነ ትሻሻላለህ፣ ባለው በወቅቱ በሙሉ ትሻሻላለህ።
ደረጃ ባንድ ተቀይሯል አልክ እና እኔ ወደ አዲስ አበባ ነው የሚመጥነው አልክ።
ግን እኔ ሙያዬን በደንብ more moderate አድርጌ ሳበቃ ባህል ማሳደግ ስለምፈልግ መሻሻል የምችልበትን መንገድ ስለማስብ ቲያትር ቤቶች እዛ ያሉት ትልቅ ቲያትር ቤቶች ስላሉ እዛ አካባቢ ገብቼ መስራቱ ነው የሚታየኝ። እና ባህል ሚኒስቴር ስጠይቃቸው ያንም ያህል ቡድን እንዴት በትነህ ትመጣለህ ተብለው ወደ ሀገር ቤት ተመለስ ነው ወደ ጎጃም ሲሉኝ፣ አይ ይሄ ከሆነ ራሴን ችዬ እኖራለሁ ብዬ ገባ
ጎጃም። እሺ፣ የት ሄድክ?
ወደ ጠጅ ቤት ነዋ።
ኦ ይሄ አዝማሪ ቤት የሚባል ቦታ።
አሁን አዝማሪ ቤት ገባሁ።
አሃ፣
ከዛ በቃ የመጀመሪያ የጀመርኩት ብጻት ስዩምን ይዤ ነው። ብጻት ስዩምን አይደለም እባክህ፣ መጀመሪያ የጀመርኩትኝ ግርማ ምስጋና የሚባል ነበረ፣ አይነ ስውር ልጅ የጥላሁን የሚጫወት።
አይነ ስውሩ።
እሱን ይዤ አኮርዲዮ እየተጫወቱ ባናቱ ጀመር። ከዛ within 2 weeks ቃሊቲ የህፃናት አምባ የሚባል ቦታ አለ። እዛ ወረስ ገብረ እግዚአብሔር ነፍሱን ይማር እና ጋሽ አበበ ተሰማ፣ ደስታ ገብሬ ነው የሚሰሩበት። እዛ ወሰዱኝ ማለት ነው። ያን ስጫወት
በሙዚቀኛነት ሄድክ።
ገባው። እዛ እንደደረስኩኝ ስጫወት ሰዎቹም ጥሩ ተስማማኋቸው። ወዲያው group ኡን ጠቀለልኩት። እዛው አብረን መስራት ጀመር። ከዛ በኋላ በቃ ልክ እዛ እንደጀመርኩኝ ወዲያው ብጻት ስዩምን አገኘሁ ማለት ነው። ብጻትና ማርታ አሻጋሪ ሁለቱን አገኘኋቸው። እነሱን እዛ ይዣቸው ሄድኩኝ። እዛ ጀመሩ። ብጻት ጋራ ተያይዘን ወደ እልፍነሽ ሽብሩ ቤት ገባን። ከዛ በኋላ ብሩን መምጣት ጀመረ። ብሩ ሲመጣ በቃ አሁን ራሴን ችያለሁ አልኩኝ።
ግን አንድ ነገር ለምሳሌ ምንም ይሁን ምን የአዲስ አበባ ከተማ ባህል አለ። የጎጃም አካባቢ እኔም የወጣሁበት ሁሉም የአካባቢው የባህል ተጽዕኖ ምንም አለ። አንተ አዲስ አበባ እንደገባ አንዳንድ ለውጥ አይብህ ነበረ። ቶሎ ጸጉርን የመቀየር ምን የማለት ወዲያው እንዴት ነው?
ይሄ ጎጃም ኪነት ውስጥ ሆኜ የማደርገው ነበር። ይገርምሃል፣ ጎጃም ኪነት ውስጥ እያለሁኝ ሁሉ ጊዜ ፋሽን ይከተል
አሁን ሁሉ ሎቲ ታደርጋለህ። ያኔ dread ሁሉ ጸጉርህን ታደርግ ነበረ
ጎጃም ኪነትም እያለሁ በፋሽኑ ቴክስ ነበረ። በቃ circle cap አድርጌ እዚህ ጋር ጥቁር cap አድርጌ ጥቁር shirt አድርግና የሆነ green ሱሪ አድርጌ boots ጫማ አድርጌ ቀይ ዝች ጋር አድርግና
የምትባለው። ይሄ ሁሉ ጎጃም ውስጥ ነው።
በቃ ሳልፍ አለፈ ነበር የሚሉት።
ከየት ነው የምታየው ይሄንን አንተ?
ብዙ ጊዜ movie ነው movie። እኔ ከዘፈን ከልጅነቴ የጄምስ ብራውን ዘፈን favorite ኤ ነው እና ሁሉ ጊዜ እከታተል ነበር የሱን ዘፈን።
ጎጃም ነው ጄምስ ብራውን እንዴት እምልህ። አሁን ለምሳሌ በባህል ጨዋታ ካየ አለማየሁ ቦረቦር በጣም በባህል ጨዋታው የምታለን አንተ ተጽዕኖ አሳድረብኝ የምትለው ማን ነው በሙዚቃ ውስጥ?
በባህል?
No፣ በምንም ብቻ በሙዚቃ ልክ አሁን ጄምስ ብራውንን ምናምን አእምሮ ውስጥ ታስብ ነበር። አማርኛ ዘፈን ላይ እንደው ተጽዕኖ አመጣብኝ የምትለው ማን ነበር? ያኔ ገና ልጅ ሆነ።
አያሌው መስፍን ነው።
አያሌው መስፍን። Okay።
መጀመሪያ አያሌው መስፍን ነው።
እሺ፣ ከዛ አሁን ይሄ እንትን አዝማሪ ቤት ውስጥ መጫወት ከጀመርክ በኋላ ነው ወደ ብሔራዊ ቲያትር የመጣኸው? ከዛ በፊት ነው?
ኦ፣ እዛው በቃ አዝማሪ ቤት ከጀመርኩኝ በኋላ ቃሊቲ ገባ ማለት ነው። ቃሊቲ ስትገባ እዛ ትንሽ እድገት አለው ደግሞ በ group የመስራት ነገር ነበረና እኔም በ group ስራ ስለነበር የ group ስራውን ነበር የምወደው። እና ልክ ከዛ በኋላ ወደ ብሔራዊ ቲያትር ቅጠሩኝ ብዬ ነበረ። እንዲያውም ጭራሽ በተጋባዥነት ሄድኩኝ እዛ ማለት ነው። በትዕይንተ ጥበባት።
መጀመሪያ ትዝ ይልህ እንደሆነ አላቅም፣ እኔ ነኝ እንደውም አዳራሽ ውስጥ ነበርኩ ስጠራ። እስቲ ያሳየ ብሔራዊ ቲያትር መድረክ ሲወጣ ፊልሙ ካለ እንየው።
እናንተ መካከል በዚህ የባህል ሙዚቃ መሳሪያ መጫወት የሚችል ካለ፣ በባህል መሳሪያ በማሲንቆ፣ በዋሽንት፣ በክራር ካለ እንደው ለተመልካቹ የእኛም የዓመቱ መዝጊያ ነውና ከእናንተ መካከል ደግሞ ባለሙያ ካለ አብረን ብንጫወት ምን ይመስላችኋል? በዚህ ሙያ መጫወት የሚችል በእንግድነት ጋብዘን ልናጫውተው የምንችል ካለ። ጎሽ፣ እዚህ አንድ ተገኝቷል። አዎ፣ ሌላም ካለ ብራቮ፣ ሌላም ካለ በጣም ጥሩ። እሺ፣ ወደዚህ ቆይ። ሌላ መቼም በባህል መሳሪያ እንደዚህም ሌላ ሰው አለ። ጎሽ፣ እንግዲህ የሚበቃ መሰለኝ። ደግሞ ሁላችሁም አንድ አይነት መሳሪያ የምትጫወቱ እንዳትሆኑ። በቅድሚያ እንደው ጥያቄ ለመመለስ በመምጣታችሁ ከልብ አመሰግናለሁ። የኔ ወንድም የምትጫወተው መሳሪያ ምንድን ነው? ማሲንቆ። ማሲንቆ ትጫወታለህ? በጣም ግሩም። አንተስ ማሲንቆ ነው? በድምፅ ትጫወታለህ? መዝፈን? ይህም ሌላ ጎበዝ። እሺ፣ ጓደኛዬስ አንተ? ክራር። እስቲ አቋቁም። እጅን አውጣ፣ እጅን አውጣ። እሺ፣ አንተ ቆይ፣ የእኔ ወንድም።
እኔ ባህል መሳሪያዎችን በሙሉ እችላለሁ።
እንዴት ባህል ሙሉም ስትለኝ እንዴት ሁሉም ማሲንቆ፣ ዋሽንት፣ ክራር፣ ከበሮ ሁሉንም? አስቸጋሪ ነው። እስቲ ቆይ፣ የእኔ ወንድም አንተ?
ማሲንቆ።
ማሲንቆ በጣም ጥሩ ነው። እሺ፣ እና ወንድሜ አንተ ድምፃዊ ነህ እንግዲህ አየህ ይህ መድረክ ታላላቅ ባለሙያዎችን ያፈራ መድረክ ስለሆነ እንደው አየህ ችግር እንዳንፈጥር ወይ ለተመልካቹ ወይ ለመድረኩ ደግሞ እንደው ቀስ ብለህ ለእኔ ብታሰማኝ እንደው ደስ ይለኛል።
የዝናዬ
ተው ተው፣ በቃ ተው ተው። እሺ፣ እንደው አንተስ እንግዲህ መቼስ ሙዚቃ መሳሪያ ትችላለህ። እስኪ እንደው አንድ ብታሰማኝ። ላይ ብሎ ባንጃዬ ግሩም ነው። እሺ፣ አንተማ አልቃኝህም። ቆይ እሺ፣ ያንተስ? ኦሆ፣ አይናማይ መሆኑ ነው ይሄ ባላ በጣም ግሩም። ታዲያ አዎ ጥሩ ነው። እንግዲያው እንደዚህ ከሆነ እኔም በከበሮ ብረዳችሁ ምን ይመስላችኋል? ወንድሜ ይችን ያዛ።
የዝናዬ አንቺ ዝናዬ የዝናዬ የኔ ብርታዬ የዝናዬ ከደረት ላርግሽ የዝናዬ እንደ መዳኔ።
እኔ ትዝ የሚለኝ ይሄ ነው እንግዲህ እንደምት በነገራችን ላይ ተመልካቾቻችን የትኛው ነው እንደማትሉ ተስፋ አለኝ። ቀይ ጃኬት የለበሰው ነው እሱ። ይሄ ባለክራባቱ እንዳይመስላችሁ፣ እሱ እኔ ነኝ፣ እንዲህ ሆንኩት እኔ። እሺ፣ ከዚህ በኋላ አዲስ አበባ ኑሮ እንዴት ነበር?
በቃ ከዚህ በኋላማ በቃ በተለያዩ ደረጃዎች በቃ ራሴን በየ every month በማሻሻል፣ ዜማዎችን ግጥሞችን በመስጠት፣ የምሰራባቸው አካባቢም ትንሽ ገንዘብም መምጣት ጀመረ። በቃ የአዲስ አበባን አካባቢ መቆጣጠር ጀመሩ።
ምን አሁን ትልቁ አዲስ አበባ ውስጥ ከመጣ በኋላ እንግዲህ ያው በክራር ትጫወታለህ፣ ግን አዲሱ ደግሞ ለአንተ ለሰዎች ድርሰት መስጠት ነው። የመጀመሪያ አዲስ አበባ መጥተህ ድርሰት የሰጠኸው ለማን ነው?
መጀመሪያ ጊዜ የሰጠሁት ለአበበች ደራራ ነው።
ነው? እንግዲህ ተመልካቾቻችን ቅድም እንዳልኳችሁ ዜማውን ስትሰሙ ነው ዘፋኙን ታያላችሁ፣ ጥሩ ዘፈን ነው ትላላችሁ። ግን ከዛ ጀርባ ሁልጊዜ ባለሙያዎች አሉ ማለት የፈለግኩት እሱ ነበር። የአበበች ዲራራ የትኛው ዘፈን ነበረ?
በሉ እንጂ በሉ እንጂ የሚለው።
እስኪ በሉ እንጂ ለተመልካቾቻችን እንጋብዝ።
በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዞት ሄዷል ከደጅ።
ይህን ዜማ ከደረስክ በኋላ መጀመሪያ ለማን ነው የሰጠኸው?
ይሄማ መጀመሪያ stage ላይ የታወቀችው ፋንትሽ በቀለ ነች። ብሔራዊ ቲያትርን ለጉድ እንትን ያለች ይሄና
እና ከዚህ ጀርባ ወስደህ ይህን ዜማ ሰጥተህ፣ okay። ያው ይሄ ዜማ እንደወጣ ያው አበበችን በጣም ታወቀች። አንተስ ታወቅበት?
እኔም ታወቅኩ። ትንሽ በመጠኑ ነው የታወቅኩ። ኢትዮጵያ ውስጥ ያው ደራሲው ብዙ ጊዜ ከዘፋኙ ይልቅ ደራሲው አይታወቅም። ቢሆንም ግን በጣም
አገኘ በባለሙያዎች ዘንድ ያው መከበርና ከዛ በኋላ ደግሞ መጠየቅም መጣ አይደል?
መከበር መጠየቅም መጣ።
ለእኔም ለእኔም መባል ትልቁ ነገር እሱ ነው።